ወደ ቀዳሚው ዜና አልፋለሁ። የውጭ ጉዳይ ሚኒስቴር የተገባደደው 2013 ዓመት ኢትዮጵያ በዲፕሎማሲው ዘርፍ ፈታኝ ጊዜን ተቋቁማ የተሻገረችበት ነው አለ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ በተገባደደው 2013 ዓመት ኢትዮጵያ ፈታኝ የዲፕሎማሲ ዘርፍ ክስተቶችን ያስተናገደችበት እንደነበር አመልክተዋል። ፈተናዎቹ ግን በብርቱ ኢትዮጵያውያንና በበሳል የመሪነት እሴት የዲፕሎማሲው ዘርፍ ሳይበገር ዓመቱን አጠናቋል ብለዋል። በፍትሐዊ ተጠቃሚነት ላይ የተመሰረተው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንዲሰናከል ጉዳዩን ዓለም አቀፋዊ የጸጥታ ስጋት የማድረግ እንቅስቃሴዎች የበረቱበት ዓመትም ነበር ብለዋል። በኢትዮጵያ ጽኑ አቋም ማንንም የመጉዳት ውጥን በሌለው መርህ ሂደቱን በድል ማጠናቀቅ ወሳኝ የግድብ ሙሌት ምዕራፍንም ማሳካት ስለመቻሉ አንስተዋል። ኢትዮጵያ በጎረቤቷ ሱዳን የደረሰባትን ተደጋጋሚ ትንኮሳና ወረራ ለማለፍ ያሳየችው ትዕግስትም በስኬት አንስተዋል አምባሳደሩ። በሁለቱ ሀገራት ያለው የድንበር ጉዳይ አሁንም ድረስ መፍትሄ ባያገኝም ወደ ግጭት ላለመግባት የነበረው የኢትዮጵያ ታጋሽነት ውጤት ነበረው ብለዋል። በበርካታ ውጥረቶች ውስጥ ሆኖ በስኬት የተጠናቀቀው ስድስተኛው ሀገራዊ ምርጫ ለዲፕሎማሲው ዘርፍ ጉልህ ስለመሆኑም ጠቁመዋል አምባሳደር ዲና ሙፍቲ።